ሁሉ የእሷ ዘር በእስር ቤት ገብተው በደንብ መያዝ አለባቸው። በአማራ ወጣት ወንድ ልጅ አግብቶ እኮ ወደ በደንብ መያዝ አለባቸው። በአማራ ወጣት ወንድ ልጅ አግብቶ እኮ ወደ ሀገሩ ነው የሚወስደው። እሱን አቅፈው አምጥተው ጎጃም አስገብተውታል። ይሄን ልጅ በደንብ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እናንተም ጋር ሰላም እንደሚሆን ተስፋ አድርጋለሁ። ዛሬም በአዲስ መረጃ ወደ እናንተ መጥቻለሁ። እሱም በብሬክስ ዙሪያ ማለት ነው። እንግዲህ ዛሬ እህቱ ባስተላለፈችው ሀሳብ ነው ይዤላችሁ የመጣሁት ማለት ነው። ትክክለኛ የሆነ ነገር ከታሰሩ 15 ቀን ሆኗቸዋል። ነገር ግን ያው በሚባለው መረጃ የወጣው ወረቀት ምናምን አይደለም የሚል ነገር ነው መግለጫ የተናገረችው። ነገር ግን በጥርጣሬ ነው የታሰሩት። ከታሰሩም 15 ቀን ሆኗቸዋል ይላልና እስኪ አስደምጣችኋለሁ። አብራችሁን ቆዩ። መልካም ቆይታ
ነው። ዛሬ መጥቻለሁ። የመጣሁት ደግሞ በጣም አሪፍ መረጃ እስከ ዛሬ ድረስ ሲወራ የነበረውን እውነተኛ ነገር ይዞ የወጣ የነብሬክስ ነገር አዲስ ነገር ተሰምቷል ማለት ነው። እንግዲህ የመሲ እህት በጣም በስሜታዊ ስሜቷን በተነካ መልኩ ሁሉን ነገር አብራርታ ተናግራለች ማለት ነው። መሲ የብሬክስ ሀበሻዊ መሲ ማለት ነው። መሲ የእሷ እህት ማለት ነው። እንግዲህ እነ ብሬክስ እንዴት እንደተያዙ፣ ከተያዙም 15 ቀን እንዳለፋቸውና በመንግስት ቁጥጥር ስር በእስር ቤት እንዳሉ ተናግራለች ማለት ነው። እንግዲህ እነ መሲ ወይም ደግሞ ብሬክስ ሀበሻዊ የተያዘው ካሉበት አካባቢ ወጥተው ወደ ባህር ዳር ሄደው ነበረ። እዛም የሄዱት ወደ አዲስ አበባ የኩላሊት በሽታ ያለበት ሰው ደውሎላቸው ወደዛ ቀረጻ ለማድረግ ትኬት ቆርጦ ተዘጋጅቶ ነበረ። መሲም ባህር ዳር የሄደችው ሕፃኑን ልጅ ትንሽ አሞት ስለነበረ ለማሳከም ወደ ባህር ዳር ጉዞ ላይ ሄደው እዛ እያሉ ወደ እነ መሲ ቤት ፖሊስ ይመጣል ማለት ነው። ፖሊስ ሲመጣ እነሱ የሉም ማለት ነው። ፖሊሶቹ ምን ፈልጋችሁ ነው የመጣችሁ ሲባሉ ብሬክስ እና ቴዲን እንፈልጋለን፣ ወንጀለኞች ናቸው፣ ተጠቁመን የመጣ ነው፣ የት አሉ ሲባል እነሱ ወጥተዋል ተባለ። ከዛ በኋላ ለብሬክስ ተደወለለት። ብሬክስ ደግሞ እኔ ወንጀለኛ አይደለሁም፣ የፈለጋችሁበት ቦታ ድረስ እመጣላችኋለሁ ብሎ ብሬክስ ወደ እነ መሲ ቤት ይመለሳል ማለት ነው። ሲመለስ እቤትም አልደረሰም፣ መንገድ ላይ ይይዟቸዋል ማለት ነው። ምንድን ነው ችግሩ ምንድን ነው ሲባል በፌስቡክ አንተና ቴዲ ተላላኪ ናችሁ ተብሎ የወጣ መረጃ ስላለ ተጠቁመን ወደ እናንተ መጥተናል ይሏቸዋል። ከዛ በኋላ አራት ነበሩ፣ መሲ፣ ቴዲ፣ ብሬክስ እና የሆነ አብሯቸው የሚሰራ ልጅ አለ። እሱ አራት ሆነው ማለት ነው። ነሲቡ የሚባል ልጅ አራቱንም ይወስዷቸዋል ወደ ፖሊስ ጣቢያ ማለት ነው። ወደ ፖሊስ ጣቢያ ይዘዋቸው ሲሄዱ ሁሉም ነገር እጁ ላይ ነበረ። ሞባይል አለው፣ ፓስፖርት አለው፣ መታወቂያ አለው፣ ካሜራ አለው፣ ላፕቶፕ አለው። ሁሉ ነገር እጁ ላይ ነበረ። ያን ሁሉ እንግዲህ ይዞ ነው ብሬክስ ወደ ፖሊስ ጣቢያ የገባው ማለት ነው። እዛ እንደደረሱ እንግዲህ ሁሉም ነገር ተፈተሸ። ሲፈተሽ የተገኘው ነገር ምንም ነገር አልተገኘም። የተገኘው ነገር 50,000 ብር ለትግራይ ክልል ለተፈናቀሉ የረዳበት ወረቀት አብሮ ተገኝቷል። ከዛ ውጭ ሌላ ምንም አይነት ነገር እንደምትለው አልተገኘም። እንደውም መርማሪውን ደውዬ ስጠይቀው ይጣራል እስከሚጣራ ነው እንጂ የታሰሩት ከዛ በኋላ ይለቀቃሉ፣ ምንም የተገኘባቸው ነገር የለም። አምስት ስድስት መታወቂያ በስሙ ተገኝቷል እየተባለ ይወራል። ይህ ሁሉ ውሸት ነው።
አእምሮ እንዳለው ሰው፣ ማሰብ ለሚችል ሰው ይህንን ጥያቄ መጠየቅ የሌለበት ጥያቄ ነው ብዬ አምናለሁ። ለምሳሌ አንተ በጎ ስራዎች የምትሰራው ለቢዝነስ፣ ለዩቲዩብ ቢዝነስ ስትል ነው ያንተ ጥያቄ ባጭሩ።
አይ normally እሱ ጥያቄ አለ የኮሚቴ ስብስብ
ገባኝ። Already ጥያቄው ይሄ ነው አይደለ?
አዎ፣ እሱ ጥያቄ።
እንደዚህ ብሎ የሚጠይቅ ሰው አላቅም። ጭንቅላት ያለው ሰው ይህንን ነገር ይጠይቃል ብዬም አልገምትም። ለምን ብትሉ የዩቲዩብ ቢዝነስ መስራት ከፈለግኩ እኔ በጎ ስራ ለመስራት የትም ቦታ መዞር አይጠበቅብኝም። እኔ እኮ እዚህ መስመር ላይ ወጥቼ እኮ እያልኩ ቪዲዮ ብሰራ ብሬክስ ሀበሻ ኡ አለ ብዬ ቪዲዮ ብለቅ ከዛ በጎ አድራጎት ቪዲዮ የምሰራው በላይ view የማገኘውና ቢዝነስ የማገኘው በዚህ ስራ ነው። እንዲያው ቤቱ ከበጎ አድራጎት ስራ በላይ ቢዝነሳማ ወይም ደግሞ የኔን ጥቅም ሊያስገኝልኝ የሚችል ከዛ በፊት ያለው ነገር ሳያዳምጥ ግን ብዙ ሰው በስድብ
ለምን ታዲያ ለዚህ መልስ አልሰጠህም? አንተ እኮ እንደ መልስ አድርገህ ውስጥ እዚህ ጋር እንዳልክ 50,000 ብር
ይኸውልህ በዛን ሰዓት በዚህ ህመሙ እዛ ብሎ ባይሰድበኝ ባይዘልፈኝ ነበር የሚደንቀኝ እኔ። ምክንያቱ ይችን ነገር ተቆርጣ ወጥታ በጣም ታናድዳለች። በዛ ሰዓት መልስ መስጠትም አይጠበቅብኝም። ምክንያቱ ህዝቡ ውስጡ እንዴት እንደቆሰለ፣ ሰው ውስጡ እንዴት እንደቆሰለ ከባድ ስሜት ስላለ በዛ ሰዓት እኔ ይሄን እንደዚህ ያልኩት እንደዚህ ብዬ ነው ብልም የሚረዳኝ ሰው አላገኝም። ሰዓት ደርሶ ግን
እሺ፣ እዚህ ጋር ቆይ አንድ ጊዜ ሜሲ፣ እዚህ ቪዲዮ ላይ አንቺ ማለሽበትና እንዳየነው ከሆነ እዛ ብዙ ነገር ወጥቷል እና ለምንድን ነው አንቺ በስልሽ እሱ እንኳን ባይናገር ለምን አንቺ ይሄን ነገር ወጥተሽ ለምን አልተናገርሽም?
እሱ እንኳን ባይናገር እኔ በመሰረቱ ተናግሬ ያለው እያልኩ ነው። ባይናገር አትበል፣ በጥያቄህን አስተካክል።
ይህንን ቪዲዮ ከተለቀቀ በኋላ ስምህ በጣም ተወቅሷል። ብሬክስ ሀበሻው የሚል በጣም ተወቅሷል፣ ተሰድቧል። ይህን ከዚህ በኋላ ግን 50,000 ብር ሰጥተሃል። እውነት አዝነህ ማለቴ ተሰድበሃል በጣም።
ዘጋው።
ማን ነው እንደ የሰደበ?
እንዴ?
ከመስጠቴ በፊትም ሆነ
እና ቪዲዮን ተከታትላችኋል፣ ሰምታችኋል። ስለዚህ የታሰረው ሰው መልካም ሰው ነው የሚሰራው። የረዳበት ያቺ ወረቀት አለ። ሌላ በፌስቡክም share ያደረጉ ሰዎች አሉ። ይሄ ተላላኪ ነው የሚል በዛ ጥርጣሬ መሰረት ነው የታሰሩት ከቴዲ እና ሌላም ከሱ ጋር ያሉ የታሰሩ አሉ ማለት ነው። ስለዚህ ያ የተጠረጠረው ነገር ምንም ነገር ስለሌለበት ይፈታል። ስለዚህ ይሄን ይመስላል። እኔም መጀመሪያም ተናግሬ ያለው ወንጀለኛ አይደለም። እኔ መልካም ማለት ከዘረኛ ውስጥ የሌለ ሰው ነው። ብሬክስ ማለት የተጎዱትን ሲረዳ ነው የማቀው እንጂ ይሄ ለዘር ለዚህ ለዘር ለዚህ ዘር ለዚህ ዘር ብሎ ሲረዳ ወይ እንትን ሲል የምንም ያየሁት ነገር የለም ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። ስለተከታተላችሁኝ ስላዳመጣችሁኝ እጅግ በጣም አድርጌ ነው የማመሰግነው። በሳውዲ ላሉም ፍትህ እንላለን። እጅግ በጣም እየተሰቃዩ ይገኛሉ ማለት ነው። እችን ለማለት ወዳለው። መልካም ጊዜ፣ መልካም ቆይታ።